ውድ የአሽሩካ page ቤተሰቦች እንደምን አደራችሁ? ባላችሁበት ሰላማችሁ ይብዛልኝ። በትላንትናው ዕለት የተፈጠረው ነገር እጅግ በጣም አሳዛኝ ነው።
እንግዲህ በወይብላ ማርያም የተፈጠረው ነገር በጣም ልብ የሚነካም የሚያሳዝን ተገቢ ያልሆነ ነገር ነው። እንደምትመለከቱት በዛሬው ዕለት እንግዲህ ምዕመናን በመሸኘት ላይ ይገኛሉ። ዳር እስከ ዳር በአዲስ አበባ ያለው ሰው በአጠቃላይ እንግዲህ በዚህ መልኩ እየሸኘ ይገኛል። እንደተመለከታችሁት ደስ በሚል መልኩ በተረጋጋ በሰላማዊ መንገድ እምነቱን ሃይማኖቱን እያከበረ ይገኛል። ደስ የሚል ነው። በዚህ መልኩ አባቶች የሚሉትን ነገር በመስማት በተረጋጋ ሁኔታ መከናወን ይገባዋል። ተዋህዶ ያስተማረችን ሰላም፣ ፍቅር፣ መከባበር ነው እና ይህንን ደግሞ መጠበቅ ይገባል ብዬ አስባለሁ። እያሳዩን ያሉን ወጣቶቹ ይህንን ነው። ወደ መዝሙሩ መልሳችኋለሁ። መልካም ጊዜ።
ከፊት እያላችሁ እያስቆማችሁ።
እንግዲህ ሴጣን ምን ትበላ? እንግዲህ ሴጣን ምን ትበላ?
እንግዲህ ሴጣን ምን ትበላ? እንግዲህ ሴጣን ምን ትበላ?
እንግዲህ ሴጣን ምን ትበላ?
እንግዲህ ሴጣን ምን ትበላ? እንግዲህ ሴጣን ምን ትበላ?
ምእመኑ በሙሉ የላሊበላ፣ ወጣቱ በሙሉ የላሊበላ።
እንግዲህ ሴጣን ምን ትበላ? እንግዲህ ሴጣን ምን ትበላ? እንግዲህ ሴጣን ምን ትበላ? እንግዲህ ሴጣን ምን ትበላ? እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ይሄ ስለምፈልገው ነው።
ውድ የፔጄ ተከታታዮች ባላችሁበት ሰላማችሁ ይብዛልን። ቪዲዮ like ያረጋችሁ ሀሳባችሁን ያስቀመጣችሁ፣ ይህ የተፈጸመው ነገር እጅግ አስነዋሪና የሀገርንን ክብር የቤተ ክርስቲያንን ብቻ ሳይሆን የሀገርንም ክብር የሚነካ ነው። እጅግ በጣም አስቀያሚ ነገር ነው የተፈጸመው። ባንዲራ ይዛችኋል አታልፉም በሚል እንግዲህ በባንዲራ በተነሳ በሚመስል መልኩ የተፈጸመው ነገር እጅግ በጣም የማይገባና አስቀያሚ ነው ብዬ ነው የማስበው። ምክንያቱም አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ መለያ ነው፣ ባንዲራችን ነው፣ ምልክቱ ነው። ይሄ የአሸባሪ ምልክት አይደለም። ከጥንት ጀምሮ ከአባቶቻችን በአድዋም ዘምተው የሞቱለት ባንዲራ ነው።
እንዲያው ባንዲራ ለምን ያዛችሁ በሚል አጉል አታካራ በመፍጠር በፖሊስ የተፈጸመው ነገር ተገቢ ነው ብዬ አላስብም። እጅግ በጣም መታየት ያለበት ጉዳይ ነው። እንግዲህ ምዕመኑ ያንን ነገር ቢያናድደውም በዚህ መልኩ በሰላማዊ መልኩ ሃይማኖቱን እየገለጸ ይገኛል። ሃይማኖትን አትግለጽ ከሆነ ሌላ ነገር ነው የሚሆነው፣ ወዳልሆነ ነገር ውስጥ መግባት ነው የሚሆነው እና የሚመለከተው አካል ሁሉ ይሄ ነገር ወደ አልተፈለገ አቅጣጫ አንድ ሲባል ሁለት፣ ሁለት ሲባል እንግዲህ አሁን ሰው ሞት ላይ ደርሰናል። እጅግ በጣም የሚያሳዝን ነው። ሁለት ወጣቶች መሞታቸውን መገደላቸውን ሰምተናል። እና ይሄ ነገር በትኩረት ካልተያዘ ወደ ጥሩ አቅጣጫ የሚሄድ መስሎ አይሰማኝም። ምክንያቱም ቀስ በቀስ ይሄ ነገር ወደ አልተፈለገ አቅጣጫ እንዲሄድ እየተደረገ ነው። ጥንቃቄ ቢደረግ፣ የሚመለከተው አካል ሁሉ በጥንቃቄ ቢይዘው ጉዳዩን ጥሩ ነው። ይሄ የሃይማኖት ጉዳይ ነው። ማንም ሰው ለሃይማኖቱ ሟች ነው። ይሄ ደግሞ የታወቀ ጉዳይ ነው እና ወጣቱን ወዳልተፈለገ ነገር ባይገፋፉት መልካም ነው ብዬ አስባለሁ። ስልጣን በእጃቸው የያዙ ሰዎች ሆን ብለው ነገሮችን ለመቆጣጠር እያደረጉበት ያለው መንገድ ጥሩ አይደለም፣ መታሰብ አለበት። የሚመለከተው አካል ሁሉ ይህ ነገር በጥንቃቄ ሊይዘው ይገባል። አንድ ቀን ነው ታግሰው ቢያሳልፏቸው፣ ታቦትን ያክል ነገር አላሳልፍም ብሎ መንገድ መዝጋት፣ ይሄ በጣም ፖሊስ እንግዲህ ሰላም ለማስከበር ሕዝብን ለመጠበቅ ነው የተቋቋመው እንጂ ሕዝብን ለማስፈራራት ሃይማኖትን ለማፍረስ አይደለም። ምንም እንኳን ቢሆን እንግዲህ እየሰማን ያለነው መረጃ የሚያሳየው በዛ በኩል በሰላም እየዘመሩ እያለፉ ነበረ። ባንዲራ ለምን አታወልቁም በሚል ነው እንግዲህ ይህም ባንዲራ ይዛችሁ አትሄዱም በሚል ነው። የመንግስት ባለስልጣናት ጠቅላይ ሚኒስትሩን ጨምሮ የተለያዩ የክልል ኃላፊዎች ሁሉ በተለያየ ጊዜ ለብሰው የሚያልፉት የከረሙት ባንዲራ ነው እና አጉል እልክ በመጋባት እንደዚህ አይነት ነገር ውስጥ የሰው ሞት ድረስ የሚያደርስ ነገር ነው ብዬ አልገምትም። ምክንያቱም አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው የያዙት። ባንዲራው ጉዳይ አከራካሪ ነው። ቢሆንም ግን የቤተ ክርስቲያንም አርማም የያዙ አሉ። በዚህ ባልሆነ እሰጥ አገባ ደግሞ የሰው ሕይወት ማጣት ተገቢ ነው ብዬ አይደለም። የአሸባሪ ባንዲራ አይደለም የያዙት። ምልክቱ የሀገራችን አረንጓዴ፣ ቢጫ፣ ቀይ ምልክት ነው የያዙት። ይህም ደግሞ ከጥንት ጀምሮ በቤተ ክርስቲያንም እንግዲህ በምልክት የተሰጣት ነው ብለን ነው የምናስበውና ይሄን ጉዳይ ያለ እንግዲህ እኔ ያልኩ ካልሆነ በሚል ወጣቶችን መግደል፣ ተዋህዶ ማስጨነቅ ይቁም ነው እና ወደ ዝማሬው እንመለሳለን። ሀሳባችሁን አስቀምጡ፣ share አድርጉ። ከሌላ page ነው live እያስተላለፍኩላችሁ ያለሁት።
Share አድርገህ ነበር መጀመሪያ።
እግዚአብሔር ነው ጥበብ እግዚአብሔር።
ቆሟል።
Comment አድርጉ፣ ጻፉ። እግዚአብሔር ነው የኛ ኃይላችን።
ቆሟል።
የሆነ የተፈጠረ ያለ ነገር ይመስለኛል። ምን እንደሆነ ማወቅ አልቻልኩም። ከሌላ page ነው እያስተላለፍኩ ያለሁት። እኔ ኢትዮጵያ አይደለሁም በነገራችን ላይ። የኛ ኃይላችን አሁን አምረናል።
ውድ ተከታታዮች፣ በወይብላ ማርያም ለመሸኘት በዚህ መልኩ ምዕመናን እየተንቀሳቀሱ ነው። ደስ የሚል ነው። በዚህ መልኩ በሰላም ይጠናቀቃል ብለን ተስፋ እናደርጋለን። ሁላችንም ባለንበት እንጸልይ፣ መልካሙን እንዲያመጣ፣ ልባችን ለመልካም ነገር እንዲሆን፣ እንዲያው መሪ የሆኑትም ልቦና እንዲሰጣቸው። ምክንያቱም ሰው በዚህ ምክንያት መሞት የለበትም። የአንድ ሀገርን አርማ ምልክት ይዞ በተንቀሳቀሰ የሰው ነፍስ ሊነጠቅ አይገባም ብዬ አስባለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። እንግዲህ ያለውን ነገር ሁላችንም በንቃት እንከታተል። ሁሉ ሰላም ወዳድ፣ መልካም ነገር ለሀገራችን የሚመኝ ሰው ሁሉ እንደዚህ አይነት ነገር፣ ክፉ ነገር ሲመጣ፣ አላግባብ ነገሮች ሲፈጸሙ መቃወም ቢችል ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ ተዋህዶ ላይ ብቻ የተፈጸመ ጉዳይ አይደለም፣ ሀገር ላይ የተፈጸመ ክህደትም ነው ብዬ ነው የማስበውና ለምን ያዛችሁ በሚል እንደዚህ አይነት አታካራ ውስጥ መግባት ጥሩ ነው ብዬ አላስብም። Like አድርጉ፣ share አድርጉ፣ comment አድርጉ፣ ሀሳባችሁን አስቀምጡ። ከተዋህዶ ላይ እጃችሁን አንሱ ብላችሁ ጠይቁ። ተገቢ ያልሆነ ነገር ነው እየተፈጸመ ያለው። ለምን እምነታችን ይነካል ነው? ሃይማኖታችን ለምን ይነካል ነው? ሀገርን በጠበቀች፣ ታሪክን ባወረሰች፣ መጽሐፍትን ባስተማረች፣ ታሪክን ጠብቃ ባስጎበኘች ይሄ ሁሉ መከራ ሊደርስባት አይገባም ነው የምለው በበኩሌ። ሁላችንም ይህንን ነገር ልንቃወም ይገባል ብዬ ነው የማስበው። መልካም ቀን ይሆንላችሁ። ዝማሬውን እየሰማን እንሰናበታችኋለን። መልካም ቀን።
ድንግል አማላጄ፣
ያሰማልን።
አማላጄ የማያንቀላፋ፣
አማላጄ፣ አማላጄ፣
አማላጄ ትሉ ሳይበላዬ፣
አማላጄ፣ አማላጄ፣
አማላጄ የወይብላ
አማላጄ፣ አማላጄ፣ አማላጄ፣
አማላጄ ማርያም አማላጄ፣
አማላጄ ማርያም አማላጄ። አርሴማ ነይ አርሴማ፣ አርሴማ ነይ አርሴማ፣
የሚስጥር ሙዳዬ፣
አርሴማ ነይ አርሴማ፣
የሚስጥር ሙዳዬ፣
አርሴማ ነይ አርሴማ፣ አርሴማ ነይ አርሴማ፣
አርሴማ
ነይ አርሴማ።
እንዳትፈራ፣ እንዳትፈራ፣ ሰይፍን እንዳትፈራ፣
እንዳትፈራ፣ እንዳትፈራ፣ ሰይፍን እንዳትፈራ፣
የጊዮርጊስ አምላክ አለ ካንተ ጋራ።
እንዳትፈራ፣ እንዳትፈራ፣ ሰይፍን እንዳትፈራ፣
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 እሳት እንዳትፈራ፣
እንዳትፈራ፣ እንዳትፈራ፣
እያላችሁ comment ላይ ምስጋናውን አቅርቡ።
ካንተ ጋራ።
እንዳትፈራ፣ እንዳትፈራ፣ ሰይፍን እንዳትፈራ፣
የኢየሉጣ አምላክ አለ ካንተ ጋራ።
እንዳትፈራ፣ እንዳትፈራ፣ ሰይፍን እንዳትፈራ፣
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 ድንጋይን እንዳትፈራ፣
እንዳትፈራ፣ እንዳትፈራ፣ ድንጋይ እንዳትፈራ፣
ሊባኖስ አምላክ አለ ካንተ ጋራ።
እንዳትፈራ፣ እንዳትፈራ፣ ድንጋይ እንዳትፈራ፣
እያላችሁ ነው comment ላይ። ሱራ የክድዬ ልጅ ዘመኑ የተባረከ ይሁን። ከሱ page ነው እያስተላለፍኩ ያለሁት።
አልበጥስም እያለሁ
ማህተቤን አልበጥስም እያለሁ በመድኃኒዓለም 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 በመድኃኒዓለም
አልበጥስም እያለሁ በድንግል ማርያም። ማህተቤን አልበጥስም እያለሁ በድንግል ማርያም። Live ሲያስተላልፉ የነበሩ ተቋርጧል። እንግዲህ ውድ ተከታዮቼ ይህን ይመስላል። በዝማሬ፣ በምስጋና፣ በሰላማዊ መንገድ ታቦታቱን ለመሸኘት ቆርጠው የተነሱ ልጆች እንግዲህ በዚህ መልኩ እየሸኙ ይገኛሉ። ኔትወርክ ነው እንዲያውም በጣም በጥሩ ሁኔታ እየሰራ ነው ብዬ ነው የማስበው ከጠበቅኩት በላይ።
ሳቡት፣ ሳቡት።
ምስጋና እያቀረባችሁ፣ like እያረጋችሁ፣ እልልታውን እያቀለጣችሁት፣ መልካም ነገር እየጻፋችሁ comment ላይ ሀሳባችሁን አስቀምጡ። ሰላማዊ መልካም ነገር፣ ቤተ ክርስቲያናችን ለምን ተነካች? መልእክታችሁን አስቀምጡ። በሃይማኖት ቀልድ የለም። ሄደን አልነካንም። እንግዲህ እንደዚህ አይነት ነገር በጣም አሳፋሪ ነገር ነው፣ ተገቢ አይደለም መባል አለበት። አንድ ክፉ ነገር ክፉ ነው ካልተባለ መቆሚያ የለውም። እንግዲህ በሰላማዊ መልኩ ዝማሬ በእጃቸው እያጨበጨቡ ነው እየሸኙ ያሉት። ባንዲራ ነው የያዙት። ሌላ ድንጋይ አልያዙም፣ መሳሪያ አልያዙም፣ ክፉ ነገር አልያዙም። በዝማሬ ነው እያለፉ ያሉት። በትላንትናው ዕለትም በተመሳሳይ በዚህ መልኩ እያለፉ ነው ጥቃት የደረሰባቸው። ሰው በሀገሩ ላይ ባንዲራው ማውለብለብ ካልቻለ በጣም ከባድ ነው። ሃይማኖቱን ማክበር ካልቻለ፣ ማንኛውም ሰው ሃይማኖቱ ሳይነካበት ለምን ታመልካለህ ሳይባል ሊከበርለት ይገባል ብዬ አስባለሁ። ለተዋሕዶ ብቻ ሳይሆን ለማንኛውም ሰው ሃይማኖቱ ሊከበርለት ይገባል እና በተዋሕዶ ላይ እየተደረገ ያለው ደግሞ ክፉ ሴራ እንቃወማለን። ማንኛውም የተዋሕዶ ልጅ መቃወም ይገባዋል። መልካም ነገር የሚመኝ፣ ለሀገራችን ጥሩ ነገር የሚመኝ የትኛውም ሃይማኖት ተከታይ ደግሞ እንደዚህ አይነት ክፉ ነገሮች ሲመጡ መቃወም አለበት። የሌላ እምነት ተከታዮች ቤት ሲቃጠል እንደምንቃወመው ሁሉ በተዋሕዶ ላይም ችግር ሲደርስ ሌሎችም ሰላም ወዳድ፣ ሀገር ወዳድ፣ የሌሎችን ሃይማኖት ወዳድ የሆኑ ሰዎችም አብረው ሊቆሙ ይገባል ብዬ አስባለሁ። እና ዋናው ነገር ሃይማኖት ላይ ቀልድ የለም።
ሃይማኖታችንን አትንኩ ነው፣ እናክብር። ወጣቱን በሰላማዊ መንገድ ነው እያከበረ ያለው። የታለ እልልታው? Comment ላይ አስቀምጡ። እንዴት ደስ እንደሚሉ!
ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም።
እንዴት ደስ እንደሚሉ!
ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም።
ልበልሽ
እመቤቴ እመቤቴ
ከለላዬ
እመቤቴ እመቤቴ
ጋሻዬ ነሽ አንቺ
እመቤቴ እመቤቴ
መመኪያዬ
እመቤቴ እመቤቴ
እንዳልጠፋ
ሕይወቴ
እመቤቴ
እመቤቴ
እመቤቴ እመቤቴ ድረሽልኝ።
ውድ ውድ ተከታታዮቼ ይህን ይመስላል። ሱራ የኪድዬ ልጅ ፌስቡክ ገጽ በቀጥታ ሳስተላልፍላችሁ ነበርኩኝ ከአሽሩካ page። በዛሬው ዕለት በወይብላ ማርያም በደረሰው ሁኔታ ሁላችንም አዝነናል። ለምን ይሆናል የሚል ቁጭት ተሰምቶናል። ከጥግ እስከ ጥግ የሚገኘው የአዲስ አበባ ነዋሪም ተዋሕዶ ልጆች በአጠቃላይ ታቦታቱን ለመሸኘት ወጥተዋል። በሰላማዊ መንገድ እየተካሄደ ይገኛል። እስከ መጨረሻው በተለያየ መንገድ እንከታተላለን። በዚህ አጋጣሚ እንግዲህ ነፍሳቸውን የተነጠቁ፣ በሰማዕትነት ያረፉ ወገኖቻችን እንዳሉ እየሰማን ነው። ለነሱ ለወዳጅ ዘመዶቻቸው ሁሉ መጽናናት እንመኛለን። ሁላችንም ልባችን የተነካበት ጉዳይ ነው፣ ያዘንበት ጉዳይ ነው። ለምን ይሆናል ብለን የተቆጨንበት ጉዳይ ነው። ይህ ነገር ሊደገም አይገባውም፣ ሊቆም ይገባዋል። በእምነት ላይ የሚደረግ ጫና ሊቆም ይገባል። ሃይማኖት ራሱን የቻለ ራሱ መንቀሳቀስ የሚችል ነው። እንደዚህ አይነት ጣልቃ ገብነት፣ አጉል ነገሮች መቆም አለባቸው። በእንደዚህ አይነት ቀን ደግሞ ጥንቃቄ መደረግ ሲገባው በዚህ መልኩ የተፈጸሙ ነገሮችን አጥብቄ እቃወማለሁ በበኩሌ እና ሁላችንም ልንቃወም ይገባል። በሰላማዊ መንገድ ህብረተሰቡ ሃይማኖቱን እያከበረ እየሄደ ባለበት ሁኔታ፣ በሀገር አቀፍ ደረጃ ለምን ያስክ ባልተባለበት ሁኔታ በዛ አካባቢ ብቻ ለምን በሚል ወገኖቻችን ህይወታቸው ማጣታቸው እጅግ በጣም የሚያስቆጭ ነው። ይህንን ተግባር ደግሞ ሆን ብለው ሃይማኖታዊ ነገርን ለመጉዳት እየተንቀሳቀሱ ያሉ፣ በፖለቲካ ውስጥ የተሸሸጉ፣ ሃይማኖትን ለመጉዳት እየተንቀሳቀሱ ያሉ ሰዎች ተበጥረው መውጣት አለባቸው። መንግስትም ጥንቃቄ ማድረግ አለበት። ይሄ ነገር አንድ ሁለት እየሰማን ነው። ሶስት አራት ከመሆኑ በፊት፣ የሰው ነፍስ ዳግም ከመንጠቁ በፊት የሚመለከታቸው አካላት አባቶቻችን ሁሉ ትኩረት ሰጥተው፣ የመንግስት አካላት ትኩረት ሰጥተው መፍታት ይገባቸዋል። ይሄ ነገር ወደ አልተፈለገ አቅጣጫ እንዳይሄድ መምህራንም መልእክት የሚያስተላልፉ ሁሉ ጥንቃቄ ቢያደርጉ መልካም ነው ላለው። ሀገራችን ያለችበት ሁኔታ አሳዛኝ ነው። ከዚህ የባሰ ችግር ውስጥም መግባት የለባትም። ነገሮችን መቆጣጠር በትዕግስት ማለፍ እየቻልን ባልተፈለጉ ነገሮች፣ ትርኪ ምርኪ በሆኑ ምክንያቶች የሰው ነፍስ ማጣት የለብንም። እንደዚሁም ደግሞ ወዳልተፈለገ አቅጣጫ ህብረተሰቡ፣ ወጣቱ እንዳይሄድ ጥንቃቄ ቢደረግ መልካም ነው መልእክቴ ነው። እንደ ሀገር እንደሚሰማው ሰው ይህንን ነገር ማስገንዘብ እፈልጋለሁ። እንደዚሁም ደግሞ እንደ ተዋሕዶ ልጅነቴ በቤተ ክርስቲያን ላይ እየተደረገ ያለውን systemic የሆነ ጫና፣ ሆን ተብሎ ሃይማኖትን ለመጉዳት እየተደረገ ያለ ጫና እጅግ አጥብቄ እቃወማለሁ። እጃችሁን ከቤተ ክርስቲያን ላይ አንሱ ማለት እፈልጋለሁ። መልካም ቀን ይሁንላችሁ። ባላችሁበት ሰላማችሁ ይብዛልን። በተቻላችሁ መንገድ ሁሉ ድምፃችሁን አሰሙ። Profile ኣችሁን በመቀየር በሆነ ምክንያት በሆነ ነገር እንዲሁም ደግሞ ለቋሚ መፍትሄ መስራት፣ አባቶቻችን የሚሉትን መስማት ያስፈልጋል። ለቤተ ክርስቲያናችን አናት፣ ቤተ ክርስቲያን የምትመራው በሲኖዶስ ነው። ሁሉ ነገር ከዛ ነው መነሳት ያለበት፣ አቅጣጫ መሰጠት ያለበት ከዛ ነው ብዬ አስባለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። ምንሰማውን ክፉ ነገር ሁሉ ከዓይናችንም ከጆሮአችንም ይጠብቅልን። መልካም ቀን ይሁንላችሁ። የመጨረሻው መዝሙር ስሙና እንለያያለን።
ዕዝራ ዘመረ በመሰንቆ አምላኩን አውቆ። ዕዝራ ዘመረ በመሰንቆ አምላኩን አውቆ፣ አምላኩን አውቆ፣ አምላኩን አውቆ።
እኛም እንዘምር ለአምላካችን ለፈጣሪያችን።
እኛም እንዘምር ለአምላካችን ለፈጣሪያችን።
እኛም እንዘምር ለአምላካችን ለፈጣሪያችን።
እኛም እንዘምር ለአምላካችን ለፈጣሪያችን።
ለአምላካችን ለአምላካችን በ30 ብር አንሸጥህም አንተውህም።
ለፈጣሪያችን ለፈጣሪያችን። በ30 ብር አንሸጥህም አንተውህም።
በ30 ብር አንሸጥህም እኛ አንክድህም።
በ30 ብር አንሸጥህም እኛ አንክድህም።
አንሸጥህም።
እኛ አንክድህም።
አንሸጥህም።
እኛ አንክድህም።
እጇን ዘረጋች ኢትዮጵያ ብላ ሃሌሉያ።
እጇን ዘረጋች ኢትዮጵያ ብላ ሃሌሉያ።
እጇን ዘረጋች ኢትዮጵያ ብላ ሃሌሉያ።
እጇን ዘምር ለአምላካችን ለፈጣሪያችን።
እኛም እንዘምር ለአምላካችን ለፈጣሪያችን።
እኛም እንዘምር ለአምላካችን ለፈጣሪያችን።
ለአምላካችን።
ለፈጣሪያችን።
ለአምላካችን።
ለፈጣሪያችን።
ደስ ብሎን መጣን ደስ ብሎን።
ደስ ብሎን መጣን ደስ ብሎን።
ደስ ብሎን መጣን በሰይ።
ደስ ብሎን መጣን ደስ ብሎን።
ድንግል ማርያም እኛ አዲስ
ደስ ብሎን መጣን ደስ ብሎን።
አበባዬ።
ቅድስት